በአንተ ላይ የነበራትን ፍላጎት የምትገድልበት ወሳኝ ምክንያቶችን ልንገርህ። ብዙ ወንዶች ከሴት ጋር ይቀራረባሉ፣ ጥሩ ጊዜ ማሳለፍ ይጀምራሉ። በመሀል ግን ቀስ እያለች ሴቷ መንሸራተት ወይም ደግሞ መራቅ ትጀምራለች። አንተም እንዲህ አይነት ነገር በህይወት ገጥሞ ከሆነ ምክንያቶቹን አንድ በአንድ ልንገርህ። የመጀመሪያው ነገር እርሷን ሙሉ ለሙሉ ህይወት ማድረግ ስትጀምር ነው። እርግጥ ነው አብዛኞቹ ሴቶች የበዛ ትኩረትና ፍቅር ፈላጊ ናቸው። ነገር ግን ደግሞ በቀላሉ ፍቅርና ትኩረት የሚሰጣቸውን ወንድ ደግሞ ይንቃሉ። ምናልባት አንተም እንደዚህ ያደረግክ ይሆናል። ይህን እንደ መልካምነት ቆጥረው ይሆናል። እውነቱን ለመነጋገር ወይም ደግሞ ለመናገር ደግሞ መልካምነት የሚያሸልመው የቴሌቪዥን ፕሮግራም ላይ ብቻ ነው። እውነቱን ስነግርህ ለምን ይመስላል? አብዛኞቹ ሴቶች ማለት toxic የሆነ relationship ኦች ነው ያሉት። ነገር ግን መውጣት አይፈልጉም ወይም ደግሞ ከዛ ግንኙነት ብዙ መራቅ አይፈልጉም። ምክንያቱም ስሜታቸው ነው ሴቶች የሚከተሉት፣ ሌላ ነገር አይደለም። ያንተ መልካምነት ደስ ሊላት ይችላል፣ ወይም ደግሞ መልካምነትህን ልታደንቅልህ ትችላለች። ነገር ግን በህይወት የምትቆየው ስሜቷ ከፍና ዝቅ ሲል ነው። ሴቶች ለስሜታቸው ናቸው ታማኝ። ለዛም ነው አንተ ስሜቷን ከፍና ዝቅ በማድረግ ውስጥ መጓዝ ያለብህ። ነገር ግን አብዝተህ መልካም የምትሆን ከሆነ ወይም ደግሞ የምትፈልጋቸው ነገሮች በአጠቃላይ የምታደርግላት ቢሆን እንኳን እርሷ ስሜቷን ስለምታምን ነገ ልትሸሽ ትችላለች። የበዛ ፍላጎትህን ወይም ደግሞ የበዛ የምታደርጋቸው ነገሮች በአጠቃላይ ልትገድብ ይገባል። ሁለተኛው ነገር ደግሞ ምን መሰለህ፣ ከመጠን በላይ መሞከር ነው። አብዛኞቹ ወንዶች የሚሸነፉት እዚህ ጋር ነው። ገና ግንኙነቱ እንደጀመሩ ወይም ደግሞ ግንኙነቱ መሀል ላይ ያለ ደውል ደውል የሚል ስሜት ይሰማኛል፣ ወይም ደግሞ text አድርግ text አድርግ የሚል ስሜት ይሰማኛል የመሳሰሉ የልጅ ሀሳቦችን ይዙና ያንን ግንኙነት ያስቀጥላሉ። እርሷ ከምትፈልገው በላይ፣ ማለትም እሷ invest ማድረግ እርሷ ላይ ካለብህ በላይ ታደርግላታለህ። Invest አብዝተህ ደውልላታለህ፣ አብዝተህ text ታደርግላታለህ። ነገር ግን ይህ ነገር ደግሞ እሷን ያሰለቻታል። ምክንያቱም space ወይም ደግሞ ጊዜ ነው የምታሳጣት ሙሉ ለሙሉ። ያኔ እርሷ አንተን ማለት አንተን እንድትናፍቅ ምንም አይነት ጊዜና ሁኔታዎችን አትሰጣትም። ሁሌም አለህ እንዴት ትናፍቀ? ካልናፈቀች ደግሞ ወደ አንተ መሆን አትችልም። So ይሄ አብዝተህ በመሞከር ወይም ደግሞ ነገሮችን አንተ ጤናማ ናቸው ላይ የምታደርጋቸው ነገሮች በሙሉ ከአንተ ያረቋታል። ስለዚህ ልትገድባቸው ይገባል። ሶስተኛው ነገር በበዛ ፍቅር ግንኙነቱን መምራት ሲሳን ነው። አብዛኛው ወንዶች ሲያፈቅሩ ወይም ደግሞ አንዲትን ሴት ሲወዱ ግንኙነቱን ለእርሷ መተው ይጀምራሉ፣ ወይም ደግሞ እርሷ lead እንድታደርግ ይፈልጋሉ። ምክንያቱም በግንኙነቱ ላይ ምንም አይነት ስህተት መስራት አይፈልጉም፣ እርሷን ማጣት ስለማይፈልጉ ነው፣ ለክፉ አይደለም። ነገር ግን ሴቶች ደግሞ በተቃራኒ ናቸው። እንዴትም ሆነ እንዴት እነርሱ ማለት ግንኙነቱን አንተ lead እንድታደርገው ወይም ደግሞ አንተ እንድትመራው ነው የምትፈልገው። So አንተ ግንኙነቱን ለቀቅ አድርገህ ወደ እሷ በገፋ ቁጥር እሷ ደግሞ ለሌላ ሰው interest እያመጣች ትመጣለች። ምክንያቱም አንተ lead ማድረግ አቁመሃል። ሴቶች ደግሞ by default ማለት ይቻላል ሁሌም ቢሆን lead የሚያደርጋቸው ወይም ደግሞ manage እያደረገ ነገሮችን ማስቀጠል የሚችል ወንድ ነው የሚማርካቸው እና ይህንን ስህተት እንዳትሰራ። ሁለተኛውና የመጨረሻው ነገር ማረጋገጫ አብዝቶ መፈለግ ነው። ይሄ ከዝቅተኛ በራስ መተማመን የሚመጣ ስሜት ነው። ምክንያቱም ሁሌም አብራችሁ ናችሁ፣ ነገር ግን አንተ አብረህ እንደሆንክ ወይም ደግሞ እርሷ እንደማትቀጥል ይሰማሃል። ከአንተ ጋር ትወጂኛለሽ አይደለ? ሁሌም አብረን እንቀጥላለን፣ እንደማትተይኝ ቃል ግቢልኝ የመሳሰሉ ይሄ ዝቅተኛ በራስ መተማመን የሚያጣቸው word ኦችን ሁሌም የምትደጋግም ከሆነና የምትነግራት ከሆነ እመነኝ ፍርሃት ነው እሷን የሚያሸሻት። ስለዚህ እንዲህ አይነት ነገሮችን ብዙም ልትፈራ አይገባም። ወዳህና አፍቅራ ነው በህይወት ያለችው። So relax አድርግ።